ይቅርታ እየሰራው በመሀል እንትን አለብኝ። ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዴት ናችሁ? በአረብ ሀገርም በሀገር ውስጥም ያላችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላማችሁ ይብዛልኝ። በተረፈ እንኳን ያደረሳችሁ ለአብይ ጾም ለሁላችሁም ክርስቲያኖች እስላሞችም ደግሞ እየደረሰ ነው እና እንኳን አደረሳችሁ ለረመዳን እና ሀገራችን ሰላም ያደርግልን። እንዴት ናችሁ? ቪዲዮንም ደግሞ share like ስለምታደርጉልኝ ስለምታበረታቱኝ አመሰግናለሁ። አሁንም ደግሞ አበረታቱኝ፣ በጣም ይቀረኛል ጀማሪ ነኝና ውዶቼ subscribe እያደረጋችሁ like እያደረጋችሁ ቪዲዮዬ እንድታይልኝ አድርጉልኝ። እና በተረፈ እንዴት ናችሁ? ስራ እንዴት ነው? ረመዳን እየደረሰ ነው። በርቱ እንግዲህ ዱባይም ሌላ ሁሉም ሀገር ላይ ያላችሁ አሁን ስራ ትንሽ ስለሚከብድ በርቱልኝ እላለሁ። እግዚአብሔር የሚያግዛችሁ። እና በተረፈ ዛሬ ደግሞ surprise አለኝ ለማዳም ቅመሞች፣ አረብ ሀገር የምትኖሩ ሁላችሁም ልፋታችሁን ገብታችሁ እንደምትጠቀሙበት እንደምታርፉበት ሁሌ ምኞቴ ነው። እኔም ደግሞ ያደረግኩት ነገር አለና ቤት ተገዝቶልኛል፣ ማለት ቦታ ተገዝቶልኝ ቤት ተሰርቷል። እስከሚያልቅልኝ ብዬ ነው ሰሞኑን ቪዲዮ ያልሰራሁት። አሁን አልቆልኛል፣ እግዚአብሔር ይመስገን። 400 ካሬ ነው። ሁላችሁም ሀገር ቤት ስትገቡ አንድ ነገር እንዲጠብቃችሁ ከአሁኑ አስቡበት። ብራችሁን ለማይሆን ሰው አትላኩ። ብራችሁን አስቀምጦ የማይሰራ ሰው እንኳን ባይኖር ባንክ ይቀመጥ በእናንተ ስም። ለምን ስትሄዱ የምታርፉበት ነገር ነው። በጣም ነው ደስ ያለኝ። በቃ የምትሰሩት ነገር ራሱ በቃ ሞራል ይኖራቸዋል፣ ተስፋ ይኖራቸዋል ለመቀጠል እዚህም ለመስራት። ምንም ካሌለ ግን ለማን ብዬ ነው የሚደክመው ብላችሁ ተስፋ ነው የምትቆርጡትና በርቱ። ለቤተሰብ ምናምን አድርጉ። ግን በተለይ ደግሞ በበለጠ ለእናንተ አሁን ነገር ብታደርጉ ነገ መታመም አለ፣ እድሜም ሲሄድ ገብተን ደግሞ ራሱ ማረፊያ ያስፈልገናል። ሰው ሰርቶ የሰራውን ውጤት ሲያይ ነው ደስተኛ የሚሆነውና ውዶቼ እመክራችኋለሁ፣ ሁላችሁም ያንን ነገር እንደምታደርጉ ነው። እኔ ያደረግኩት ለእናቴ ነው፣ ግን ያው በራሴ ነው ስም ነው፣ ለእናቴ ነው ለጊዜ ያደረግኩላት ወደ ከተማ እንድትመጣ እንትን ብዬ። እናት ያላችሁ ለእናቶቻችሁ እውነት እውነት እውነቴን ነው የምላችሁ፣ እናት ለዘላለም ትኑር። እናት እንዳትከፋ በተለይ በተለይ ይሄንን እመክራችኋለሁ። እናቴ ያለችልኝ እግዚአብሔር ይመስገን፣ ከኔ ቀንሶ እድሜ ይስጣት። ደስተኛ እንድትሆን ደግሞ ቀሪ ዘመኗን በአዲስ ቤት። እናንተ መልካም ምኞታችሁን ጻፉልኝ comment ላይ። በጣም ደስ ብሎኛል። ውጤቴን የሰራሁበት የለፋሁበትን ውጤቴን በአይኔ ስላሳየኝ መድኃኒዓለም ክብሩ ሁሉ እሱን ይውሰደው። ሁላችሁም ደግሞ ይሄንን እንደምታደርጉ ተስፋ አድርጋለሁ። ሰው ሰርቶ ልፋቱን ሲያይ ነው ደስተኛ የሚሆነው። ስለዚህ በርቱልኝ እላለሁ። ቤትም ተሰርቶበታል። ያው ለእናቴ ነው ያደረግኩት ሁሉንም ነገር እስካለኝ ድረስ ደስተኛ ሆና እንድትኖርልኝ። አባቴ በሕይወት የለም፣ ያው እግዚአብሔር ነፍሱን ይማር። ቢኖሩ መልካም ነበረ ለሁለት፣ ግን ያው እግዚአብሔር አልፈቀደም። እናት ግን አለች ከምንም በላይ። ስለዚህ የእኔ ውዶች ይህን እንደምታደርጉ ተስፋ አደርጋለሁ። ብራችሁ ዝም ብላችሁ ለማይሆን እንትን አትበሉ። ሌላም ደግሞ ነገር አለኝ በሚቀጥለው ቪዲዮ እሱንም ደግሞ እነግራችኋለሁ። እግዚአብሔር በእውነት በጣም በበረከቱ ቤቴ ገብቶልኛል። ሁላችሁንም ደግሞ ሙስሊምም ክርስቲያን የሆናችሁ ጸሎት ብቻ አድርጉ። የድካማችሁን ውጤት እግዚአብሔር ባይናችሁ ያሳያችኋል። ሰይጣን ብቻ ነው የሰውን ለውጥ የማይፈልግ እንጂ በተለይ እዚህ ሀገር የምንሰራው ልጆች በጣም ብዙ ልፋት፣ ብዙ challenge አለው፣ ፈተና አለው። እግዚአብሔር ግን ያን ሁሉ ያሳልፍንና ወደ ሀገራችን ስንሄድ ደስተኛ ሆነን በተለይ በቃ የምትሄዱበት የምትሳፈሩበት ቀን እሷ ናት። በቃ ሁሌ ከፊት ስናስባት ምንም ነገር በቃ እንድንተው የሚያደርገን እንጂ ብዙ ነገሮች አሉ ተስፋ የሚያስቆርጡ። ስለዚህ ያ ሁሉ ያልፋል። ደግሞ መሄድ አንድ ቀን ነው፣ አንድ ደቂቃ ውስጥ ነው። ወደ ሀገራችን ብንመለስ ስንል ግን እዚህ ስንቆይ የማንሄድ ይመስለናል። ማንመለስበት ምክንያት ምንም የለም። በርታችሁ ስሩ። ገንዘባችሁን ደግሞ የሚሰራ እንኳን ሳይ ባይኖር በራሳችሁ account ብታስቀምጡ ብዬ እላለሁ። ገንዘብ ከምንም በላይ ነው። መታመም አለ፣ ብዙ ነገሮች አሉ። ወደ ሀገራችን ስንሄድ ስኖር ነው ሰው ራሱ የሚያከብር፣ ተወዳጅ የምትሆነው ሲኖርክ ነው። ያለለው ሰው ደሃ ምንም እንትን አይሉም እና በርቱልኝ እላለሁ። ቤቱንም ደግሞ ወደ ሀገሬ ሄጄ ደግሞ አሳያችኋለሁ። እስከዛ ግን ከቻልኩ ቪዲዮ ላይ አስገባለሁ እና በጣም ደስ ብሎኛል። መልካም ምኞታችሁን፣ የሰው ደስታ የሚያስደስታችሁ comment ላይ ጻፉልኝ፣ subscribe አድርጉ፣ አበረታቱኝ። አሁንም ደግሞ ሌላም ነገር አለኝ፣ እሱም በሚቀጥለው ቪዲዮ እልክላችኋለሁ፣ አወራችኋለሁ። እስከዛ ግን መልካሙን እግዚአብሔር መልካሙን ሁሉ ያምጣልን፣ ባለንበት ሰላም ያደርገን። አሁን ጾም ነውና ሁላችሁም የተጣላችሁም ካላችሁ በይቅርታ፣ እኔም ደግሞ ያስቀየምኳችሁ ያው አይጠፋም ወይ በንግግር ወይ በነገር ሊሆን ይችላል። ይቅር በሉኝ፣ ባላችሁበት ይቅር በሉኝ። ቪዲዮዬን ገብታችሁ ስታዩ በዛውም ይቅርታ ብያለሁ ከልቤ። እና በተረፈ በርቱልኝ። ክረምትም እየወጣ ነው። ዛሬ ፀሐይ ናት፣ ደስ ትላለች። እንደውም መስከረም ይመስላል እና በርቱልኝ እላለሁ። በተረፈ share አድርጉልኝ፣ subscribe አድርጉ። ጀማሪ ስለሆንኩ በጣም ቪዲዮ እንዲታይልኝ like ብታደርጉልኝ በእውነት በእግዚአብሔር ስም እጠይቃችኋለሁ። ለምን እኔ የምሰራው እናንተ እንድታዩልኝ ነው። እናንተ ስታዩ ደግሞ ለእናንተ ምንም ስታዩ ወይ የምትጠቀሙበት ነገር ይኖራል፣ የሚጎዳችሁ ነገር ይኖራል ብዬ አላስብም። ትጠቀሙበታላችሁ። በዛውም ደግሞ comment ምን ስታደርጉ፣ share፣ subscribe ስታደርጉ እኔም ይጠቅመኛልና please ውዶቼ፣ እኔም ወደ ሀገሬ ገብቼም ደግሞ ከልጄ ጋርም ለመስራት እሞክራለሁ። እስከዛ ያው እናንተ ያላችሁልኝ፣ ሀገሬም ሲሄድ ደግሞ እዛም እናንተ ናችሁ የምታዩልኝ ቪዲዮዬን። Subscribe አድርጉ፣ like share አድርጉ። የተሳሳትኩ ነገርም ካለ ደግሞ comment ላይ ጻፉልኝ፣ ይሄ እንደዚህ ቢሆን ብላችሁ። ለምን ጀማሪ ስለሆንኩ ብዙ ነገር አለ አውቃለሁ። ብዙ ነገር አለ ካሜራ ላይ ብዙ እኔ በራሴ የሚያያቸው ብዙ እንትን mistake ኦች አሉ። ግን በአንዴ የሚስተካከል ነገር የለም። ሁሉም ቀስ በቀስ ነው እና አመሰግናለሁ ስለ ሁሉም ነገር። Please በእናታችሁ subscribe አድርጉኝ። ቤቴንም ደግሞ አሳያችኋለሁ። ቪዲዮ ላይ አስገባለሁ ወይ ደግሞ በሌላ ቪዲዮ ወይ ደግሞ ሀገሬ ሲሄድ ቪዲዮ ከፍቼ እንደዛ አሳያችኋለሁ። ለምን እናንተም ደግሞ ጠንካራ እንድትሆኑ። ብዙ ጊዜ ያለው ዩቱብ ላይ እንደዚህ ቤት ሰርቶ በቃ ደስተኛ ሆኖ የሚኖሩት እነሱን ስናይ እኛም ሞራላችን እንትን ይላል። በቃ ለምን እኔ አላደርግም፣ እኔ ያንሰኛል ከምለው ማለት ነው። ስለዚህ በርቱልኝ፣ ወዳችኋለሁ። ገንዘባችሁን ለማንም እንዳትሰጡ። በተለይ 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 ባልና ሚስት የሆናችሁ ለባል አትስጡ አይደለም፣ ግን ጥሩ ባል የነበረው ራሱ ገንዘብ እንትን ስትሉ ብዙ ነገሮች አሉና ከራስ በላይ ምንም የለም። ራሳችሁን አስቀድሙ፣ የትም ቢሆን ማለት ነው፣ የትም። ስለዚህ በጣም አመሰግናለሁ ስለ ሁሉም ነገር። እግዚአብሔር ሀገራችን ሰላም ያድርግልን። ጾሙም ደግሞ በሰላም እንደገባ በሰላም እንዲፈታልን፣ ሀገራችን ሰላም እንደምትሆን ሁላችሁም ጸልዩ። ሙስሊም ክርስቲያንም በየሃይማኖታችሁ ጸሎት አድርጉ። ይሄ የንስሐ ጊዜ ነው። ሁላችንም አንድ ላይ ሆነን ጸሎት እናድርግ። እግዚአብሔር መልካም ነው። እንደውም ጾም ራሱ አንድ ላይ ያደረገልን እና በርቱ። ወዳችኋለሁ። ቪዲዮዬን like፣ share፣ subscribe አድርጉ፣ አበረታቱኝ። መልካም ቀን እላለሁ። ወዳችኋለሁ። Bye bye።